ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ተከታታዮች፣ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ከርዕሱ እንዳያችሁት አሪፍ የሆነ መረጃ ይዤላችሁ መጥቻለሁ ማለት ነው። ያለውን ነገር መረጃ አሳያችኋለሁ። አብራችሁኝ እስከ መጨረሻው ቆዩ። ምርጥ የሆነ መረጃ ነው።
እሺ ጓደኞቼ፣ ዛሬም እንደተለመደው በጣም አሪፍ የሆነ መረጃ ይዤላችሁ ገብቻለሁ። አብዛኞቻችን ስልካችን በድንገት እየተጠቀምን እያለ እንደዚህ app ኡን ራሱ ስንነካካ ጸጥ ሊል ይችላል፣ ወይም ዝም ብሎ በቃ switch off በድንገት ሊዘጋ ይችላል ስልካችን እና እንደዚሁም በድንገት እየተጠቀምን በጣም ሙቀቱ ጨምሮ ሊግል ይችላል ስልካችን በድንገት ማለት ነው። በተጨማሪ ባትሪያችን even ባትሪያችን ጥሩ ባትሪ ሆኖ ራሱ ቶሎ ቶሎ ባትሪያችን የማለቅ ነገር አለው። እነዚህ ነገሮች ግን ዘጠኝ አሁን የማሳያችሁን setting ኦች off ማድረግ አለባችሁ። እነዚህን off ካላደረጋችሁ እውነት ነው ስልካችሁ ለተለያየ ደህንነቱ ላይረጋገጥ ይችላል። ብሉቱዞቹን አጥፍታችሁ፣ ዋይፋያችሁን አጥፍታችሁ ራሱ data ችሁ ራሱ በሌሎች ሰዎች ሊወሰድ ይችላል እና ብዙ ነገር የሚያጋልጣችሁ ነገር ስላለ እነዚህን አሁን ማሳያችሁን ዘጠኝ setting ኦች off ማድረግ ይኖርባችኋል ስለማይጠቅሙ ማለት ነው። አሪፍ መረጃ ነው፣ ተከታተሉ። ከዛ በፊት ለ YouTube ቻናላችን አዳዲስ የሆናችሁ ካላችሁ እንኳን በሰላም መጣችሁ። በየቀኑ አሪፍ አሪፍ መረጃዎችን ታገኛላችሁ። ስለዚህ subscribe ካላደረጋችሁ በቀይ ይመጣል። ይችኛዋን አንድ ጊዜ click አድርጉ። በመቀጠል የደወል ምልክቷን ከዚህ click በምታደርጉበት ሰዓት ሶስት አማራጭ ያመጣላችኋል። የመጀመሪያዋን የደወል ምልክቷን አንድ ጊዜ ትነካላችሁ። ቪዲዮ በለቀኩ ሰዓት ምንም ነገር አያመልጣችሁም። ከላይ ማስታወሻ ያመጣላችኋል ማለት ነው። በመቀጠል ቪዲዮን like በማድረግ ጀምሩ። ጠቃሚ ነው ብላችሁ ካሰባችሁ ለምትወዱት ሰው share አድርጉለት ማለት ነው። Okay፣ አሁን ወደ መጀመሪያው እንሄዳለን። አብራችሁን ቆዩ። Okay ጓደኞቼ፣ የመጀመሪያው turned off ማድረግ ያለብን nearby device scanning ይባላል። ይህ እንግዲህ በአቅራቢያ ያሉ ስልኮች ወይም በአቅራቢያ ያሉ ድርጅቶች ሊሆን ይችላል ስልካችንን search ሊያደርጉት ይችላሉ። በተጨማሪ ብሉቱዝ እንኳ location አጥፍተን፣ ብሉቱዝ አጥፍተን even data ችን በሌሎች ሰዎች ሊወሰድ ይችላል፣ በ WiFi connect አድርገው ማለት ነው። ብዙ አይነት ጉዳት ነው ያለው። ስለዚህ በአጠቃላይ ይህን ነገር turned off ማድረግ አለብን ስለማይጠቅመን ማለት ነው። የት እንደሆነ አሁን አሳያችኋለሁ። ከላይ ሳብ ታደርጉና setting ውስጥ ትገባላችሁ። Setting ኣችሁ ላይ ትገባላችሁ ማለት ነው። ከገባችሁ በኋላ የመጀመሪያ ላይ connection የሚል ይመጣላችኋል። እሱን click ታደርጋላችሁ ማለት ነው። በመቀጠል more connection setting የሚል አለ። ይሄኛውን click እናደርገዋለን ማለት ነው። ከዚህ ጋር እንደምታዩት የእናንተ በርቶ ከሆነ አጥፉት። Nearby device scanning ይላል። አሁን click ብታደርጉት ከዚህ ጋር ምን አይነት ጥቅም እንዳለው ጉዳት እንዳለው አንዳንዴ የሚጠቅምበት ሁኔታ ሊኖር ይችላል። ግን አብዛኛው ስለማንጠቀምበት በሌሎች ሰዎች ስልካችን ሊጋለጥ ስለሚችል off ማድረግ አለብን ማለት ነው። ስለዚህ የመጀመሪያው nearby device scanning የሚለውን ይሄን off ማድረግ አለብን። ባትሪያችን save ይሆናል። ብዙ ነገር ነው የምንጠቀመው ማለት ነው። ወደ ሁለተኛው እንሄዳለን ማለት ነው። Okay፣ ሁለተኛው እንግዲህ አብዛኛውን ጊዜ እንዳልኳችሁ ባትሪያችን በድንገት ሊያልቅ ይችላል። ስልካችን በጣም ሊግል ይችላል። እንግዲህ ይህም እንዲህ background ላይ more አንዳንድ app ኦች ሳናቀው የ play የሚጫወቱ አሉ background ላይ ማለት ነው። እና እነዚህ እንዴት ነው ማጥፋት ማስቆም የምንችለው የሚለውን አሁን አሳያችኋለሁ ማለት ነው። እንደዚሁም setting ውስጥ ትገባላችሁ። አሁንም እንደነገርኳችሁ ከገባችሁ በኋላ ወደ ታች ትወርዱና መጨረሻ ላይ about phone የሚል አለ። About phone የሚል አለ። እሱን click ታደርጋላችሁ። ካደረጋችሁ በኋላ software information የሚል አለ። ይሄኛውን በትክክል እያያችሁ ነው። Software information የሚል አለ። ከዛ በመቀጠል build number የሚል አለ። ይሄኛውን ሰባት ጊዜ click ታደርጉታላችሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ password ኣችሁን ታስገባላችሁ። የስልካችሁን password ወይም የ screen ኣችሁን lock screen ኣችሁን ማለት ነው። ካስገባችሁ በኋላ አሁን ወደ ኋላ ትመለሳላችሁ። ስትመለሱ አሁን about phone ነበር የሚለው፣ አሁን ደግሞ developer option የሚል ተጨመረልን ከታች ማለት ነው። ይሄኛውን developer option የሚለውን click እናደርግና ማንኛው app ነው background እየተጫወተ የሚያስቸግረን የሚለውን search አድርጉ። ከዚህ ይኸው background checking የሚል ትፈልጋላችሁ። ወደ ታች እንወርዳለን። የእናንተ እንግዲህ እንደ ስልካችሁ አቀማመጡ ሊለያይ ይችላል። ወይም background searching የሚል፣ ይኸው background check የሚል መጣልኝ። አያችሁ፣ ይሄኛውን click እናደርግና more background ላይ እየተጫወተ፣ ለምሳሌ ይሄኛው ነበር። አብዛኛውን ጊዜ keyboard የምጠቀምበት ነው። ስለዚህ background በጣም ስለሚጫወት ይሄኛውን turned off አድርገዋል። ይሄኛውን turned off galaxy፣ ይሄኛውን ማጥፋት አለባችሁ ማለት ነው። ስለዚህ background ላይ play እያሉ የሚያስቸግሯችሁ የእኔ ስልክ even አዲስ ስለሆነ ነው። የእናንተ ብዙ ሊያመጣላችሁ ይችላል። ይህን turned off ማድረግ አለባችሁ ማለት ነው። Turned off ስላደረጋችሁ ምንም ስልካችሁ ላይ የሚቀንስ የሚጨምር ነገር የለም። ጥቅሙ እንጂ ምንም አይነት ጉዳት የለውም ማለት ነው። ወደ ሶስተኛው እናልፋለን። Okay ጓደኞቼ፣ በሶስተኛ ደረጃ off ማድረግ ያለብን usage and diagnostic information የሚል አለ። ይህም እንግዲህ በተሻለ ሁኔታ ባትሪያችንን እንድንጠቀም ወይም ባትሪያችንን power ኡ እንዲጨምር ያደርገዋል ማለት ነው። ወይም ከተለመደው ከፍ ባለ ሁኔታ እንድንጠቀም ያደርጋል። ከዚህም በበለጠ ዝርዝር መረጃ አለ፣ ገብተን እናነበዋል ማለት ነው። Setting ውስጥ ትገባላችሁ። ከዛ በመቀጠል ጎግል የሚል ትመርጣላችሁ ማለት ነው። ከዚህ ጋር ጎግል የሚል አለ፣ እሱን click ታደርጋላችሁ። ከዛ በመቀጠል ወደ ላይ ትመጡና ሶስት ነጠብጣብ ይመጣላችኋል። Usage and diagnostic የሚል አለ። ይሄኛውን የመጀመሪያውን click ታደርጋላችሁ። ይሄኛውን እንግዲህ እናንተ translate አድርጋችሁም ቢሆን ማንበብ ትችላላችሁ። ስለዚህ እኔ off ብታደርጉት እመክራለሁ ማለት ነው። Off ታደርጉታላችሁ ማለት ነው። ስለዚህ በጣም ለእኛ አስፈላጊ ነው off ማድረጋችን ማለት ነው። እሺ ጓደኞቼ፣ በቀጣይ የማሳያችሁ install unknown apps የሚለውን እሱንም access ማጥፋት ወይም off ማድረግ አለባችሁ ማለት ነው። በተለይ በጉግል አንዳንድ app ኦች ጠቃሚ መስለውን ልናወርዳቸው እንችላለን፣ download ልናደርጋቸው እንችላለን። ነገር ግን ምንጫቸው ያልታወቀ app ኦቹን ካወረድን በኋላ ስልካችንን ለተለያየ ስርቆት ሊያጋልጡን ይችላሉ፣ ወይም እኛን ለመሰለል የሚጫኑ ሊሆን ይችላሉ። በተጨማሪ ደግሞ ማስታወቂያ ሊያመጡብን ይችላሉ እና unknown app ኦችን እንዳያወርድ ስልካችንን off ማድረግ አለብን ማለት ነው። ስለዚህ እነዚህን off ካደረግን በኋላ በጎግል ላይ ምንጫቸው ያልታወቀ unknown app ኦችን ማውረድ አንችልም ማለት ነው። ስለዚህ እንዴት እንደሆነ ይሄ ግዴታ off ማድረግ አለባችሁ። የኔ on ነው ካሁን በፊት፣ አሁን አብረን off እናደርገዋለን ማለት ነው። ይህንንም ለማግኘት setting ውስጥ እንገባለን። ከዛ apps የሚል እንፈልጋለን ማለት ነው። Application manager ሊሆን ይችላል የእናንተ application management። ከዛ እንደዚህ ይመጣላችኋል ማለት ነው። App ኦቻችሁን ካገኛችሁ በኋላ ወደ ላይ ትመጡና ሶስት ነጠብጣብ አለች፣ እሷን click ታደርጋላችሁ። Special access የሚል አለ፣ እሱን click አድርጉት። ከዛ በመቀጠል ትፈልጋላችሁ install unknown apps የሚል አለ። ከዚህ ነው እንግዲህ install unknown apps። አዩ፣ ከዚህ እንደምትመለከቱት install unknown apps የሚል አለ። ይሄኛውን ትነኩና በ Google Chrome የሚመጡትን እነዚህን የሁለተኛውን Chrome የሚል አለ፣ እሱን ትነኩታላችሁ። ይሄኛውን off ማድረግ አለብን። በቃ off ማድረግ አለብን። ስለዚህ unknown app ኦች ማለት በቃ ያልተፈቀዱ፣ ምንጫቸው የማይታወቅ፣ በጎግል ላይ ጠቃሚ መስለው ነገር ግን download ካደረግናቸው በኋላ የማይሰሩ፣ ማስታወቂያ የሚያመጡብን፣ ብዙ ነገር ችግር የሚፈጥሩ ሊሆን ስለሚችሉ install unknown app የሚለውን ይሄኛውን source ኡን off ታደርጉታላችሁ ማለት ነው። ስለዚህ download በምታደርጉበት ሰዓት ግዴታ ከዚህ ፍቃድ መጠየቅ አለባችሁ ለማውረድ ማለት ነው። ስለዚህ off አድርገነዋል። ወደ ቀጣዩ ቶሎ ቶሎ ብዬ አሳያችኋለሁ ጊዜ እንዳልወስድ ማለት ነው። በቀጣይ እንግዲህ Google location history የሚለውን እሱንም off እናደርገው ነው የሚመረጠው ማለት ነው። እኔ በማሳያችሁ off ታደርጋላችሁ። Setting ውስጥ ትገባላችሁ። ከዛ location የሚል ትፈልጋላችሁ ማለት ነው። Location የሚለውን click ታደርጉታላችሁ። ከዛ መቀጠል ደግሞ Google location history የሚል አለ። ይሄኛውን click ታደርጋላችሁ። Account ካስመረጣችሁ account ኣችሁን አንዱን የምትጠቀሙበትን ታስገባላችሁ ማለት ነው።
ይሄኛውን Google location history የሚለውን off ብታደርጉት ነው በጣም አሪፍ ነው። Off አድርጉት። Instruction ኑን ወይም learn more ብላችሁ ማንበብ ትችላላችሁ ማለት ነው። ግን እኔ ስላነበብኩት off ማድረጉ ጠቃሚ ነው ብዬ አስቤያለሁ። ስለዚህ off ማድረግ አለባችሁ ማለት ነው። የምትንቀሳቀሱበትን ቦታ ሁሉን ነገር history ያችሁን የሚያስቀምጥ ነው ማለት ነው እና ስልካችሁ በሚንቀሳቀስበት ቦታ ማለት ነው። ስለዚህ off ሆኗል አሁን ማለት ነው። Google location history የሚለውን off አድርገናል። አሁን ደግሞ ማንኛውን off እንደምታደርጉ አሳያችኋለሁ። እሺ ጓደኞቼ፣ በቀጣይ የምናየው add personalization የሚል ነው። እሱንም የት ነው የምናገኘው? Setting ውስጥ እንገባለን። ከዛ በመቀጠል ጉግል የሚለው ላይ አሁንም እንገባለን ማለት ነው። ከገባን በኋላ የመጀመሪያ ads የሚል ይመጣልና ማለት ነው። ይሄኛው እንደምታዩት ads የሚል አለ። ይሄኛውን even እኔ off አድርገዋለሁ። ይሄ እናንተ ክፍት ከሆነ፣ ምናልባት ለመጀመሪያ ጊዜ ከሆነ ወደዚህ የገባችሁት ክፍት ነው የሚሆነው። ስለዚህ off ማድረግ አለባችሁ። አሁን ይህን ስታመጡ ያመጣላችኋል። እዚህ ማስታወቂያዎች የሚመጡ ማስታወቂያዎች እናንተ interested ያልሆናችሁ ሊሆን ይችላሉ ነው የሚለው። You will still see ads, but they may not be based on your interested፣ እናንተ ያልፈለጋችኋቸው ማስታወቂያዎች ሊመጡ ይችላሉ ነው የሚለው። ስለዚህ turn off ማድረግ አለባችሁ ማለት ነው። በመጨረሻም አንድ የምጨምርላችሁ ነገር location የሚለው ላይ ገብታችሁ ምናልባት ባትሪያችሁን save ለማድረግ ይሄኛው ይጠቅማል። ይሄኛው እኔ አሁን እኔ ላይ አልመጣም። ይሄኛውን ማለት ነው። ይቅርታ። Okay፣ ይሄኛው ነው እንግዲህ እንደምታዩት። ይህን እናንተ click በምታደርጉበት ሰዓት የእናንተ ከመጣላችሁ WiFi scanning እና Bluetooth scanning የሚል ይመጣል። ሁለቱንም turn off በማድረግ ባትሪያችሁን save ማድረግ ትችላላችሁ። Improve accuracy የሚለውን ማለት ነው። ስለዚህ በቀጣይ ጓደኞቼ እንዳያመልጣችሁ አሪፍ የሆነ መረጃ ይዤላችሁ እመጣለሁ። እነዚህ ምንድን ነው አሁን ጎጂዎች off ብናደርጋቸው ለስልካችን ጠቃሚ ናቸው ያልኳቸው እና ያሳየኋችሁ። በቀጣይ ደግሞ ብናበራቸው የሚጠቅሙና አሉ። በጣም በቃ የማናስተውሉ ማለት ነው። Even ስልክ እየተጠቀምን የማናስተውላቸው ቢያንስ አምስቱን አመጣላችኋለሁ። ነገር ግን የሚጠቅሙ ለምሳሌ እንዲሁ የሆነች tip ልስጣችሁ ብዬ ነው ቀጣይ ከምሰራው ቪዲዮ። ለምሳሌ ለሰዎች ስንደውል ስልክ ቁጥራችን ሳይታወቅ unknown ሆኖ ለሰዎች መደወል የምንችልበት አለ። ምንም አይነት application አያስፈልግም። Setting ውስጥ ገብተን የምናስተካክለው ነው። ሌሎችም ሌሎችም ነገሮች አሉ፣ ድብቅ የሆኑ ናቸው፣ ብዙ ሰው አያውቃቸውም። እነሱን በቀጣይ ይዤላችሁ ቀርባለሁ። ለዛሬ ግን ይህን ይመስላል። ስለተከታተላችሁ በጣም አድርጌ አመሰግናለሁ። በቀጣይ በሌላ መረጃ እስከምንገናኝ ሰላም ሁኑ።